መቶ አለቃ ታምራት ሞላ ደዱ ከ1968 ዓ.ም ጀምሮ የአገር መከላከያ ሰራዊት አባል በመሆን ለአገር ዳር ድንበር መከበር የዘመቱ ኩሩ ኢትዮጵያዊ ናቸው።
የመቶ አለቃ ታምራት ሞላ ደዱ እባላለሁ። 1968 ህዳር 21 ቀን ወታደር 1968 ህዳር 21 ከተቀጠርን በኋላ 1969 ሚያዝያ 4 ቀን የቀድሞ ኢትዮጵያ ፕሬዝደንት መንግስቱ ኃይለማርያም የክተት ጥሪ አውጇል። ሚያዝያ 4 ቀን ሲያውጁ እናት ሀገሪ ተደፍራለች፣ ተወራለች፣ ተነስ፣ ታጠቅ፣ ዝመት፣ እናት ሀገርን ከአደጋ አድናት፣ ባንዲራዋን አስከብራት ብለው ባወጁት አዋጅ መሰረት 1969 ሚያዝያ 4 ቀን 300,000 ሚሊሻ ታጠቅ ጦር ሰፈር ገብቶ ሰልጥኖ ወጥቷል።
አገሪቷን ለመውረርና ለማፍረስ ጦርነት የከፈተውን አሸባሪውን የህወሓት ጁንታን ለመቀልበስ የህልውና ዘመቻውን ለመቀላቀል ቁርጠኛ መሆናቸውን በመግለጽ የሰንደቅ ዓላማን ምንነትና ትርጉም በኢትዮጵያዊ ስሜታቸው እንዲህ ያወጉናል።
ኢትዮጵያ በደማችን የተሰረጸች፣ በአጥንታችን የተጣበቀች፣ ቀደም ሲልም ደማችን ሰውነታችን ሲቆረጥ ደማችን ሲፈስ የኢትዮጵያ ሰንደቅ ዓላማ የሚፈስላት አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን ለማስከበር ሰራዊታችን አሁንም ቢሆን እርጅና እድሜ አይገድበውም፣ ውርጭ ሐሩር አይገድበውም። ሰራዊታችን እችን ሰንደቅ ዓላማ ለማስከበር አሁንም ሰራዊታችን ዝግጁ ነው። ይህ ወጣቱ ትውልድ ስለ ኢትዮጵያ የሚያውቀው ነገር ያለ አይመስለኝም። የዚህን ሰንደቅ ዓላማ ትርጉሙ እነግርሃለሁ። ይሄ አረንጓዴው ተስፋ ልምላሜና ሀብት ነው። ይሄ ቢጫው ሃይማኖት አበባና ፍሬ ነው። ይሄ ቀይ ፍቅር፣ መስዋዕትነትና ጀግንነት ነው። ይሄን የተላበሰችው ከነቢዩ ሙሴ ዘመን ከ3000 ዓመት በፊት ከሰማይ ከቀስተ ደመና ተወስዶ ባልተማሩ ሰዎች የተሰራ ሰንደቅ ዓላማ በአሁኑ በተማሩ ሰዎች እየተሰረዘ ነው። የዚህ የሰንደቅ ዓላማ ትርጉም በማያውቁ ሰዎች ለዚች ሰንደቅ ዓላማ የሞተ ሰው አለ በኬንያ ለዚች ሰንደቅ ዓላማ።
መቶ አለቃ ታምራት ሞላ የቀድሞ ሰራዊት አባል እንደመሆናቸው ባላቸው ወታደራዊ እውቀትና ብቃት መንግስት ያደረገውን ጥሪ ተቀብለው ለመዝመት እንደተዘጋጁና እናት ሀገራቸው በጨነቃት ጊዜ ለማገዝ ቁርጠኛ ናቸው።
ኢትዮጵያ አትፈርስም። ኢትዮጵያን ለማፈራረስ ወይም ለማጥፋት እነሱ ቢሞክሩ እንኳን ኢትዮጵያ አትፈርስም። የማትፈርስበት አንድ ትልቅ ቁም ነገር አለ። ኢትዮጵያን እግዚአብሔር ራሱ 40 ጊዜ በመጽሐፍ ቅዱስ ላይ ጽፏል። በመጽሐፍ ቅዱስ ላይ 40 ጊዜ ትጠራለች። እግዚአብሔር በቃሉ አይዋሽም። ስለዚህ ኢትዮጵያ አትፈርስም፣ ኢትዮጵያን እናፈርሳለን የሚሉ ካሉ ራሳቸው ይፈርሳሉ። ክቡር ጠቅላይ ሚኒስትር ዶክተር አብይ ያለ ክንፉ እግዚአብሔር ከሰማይ የላከው ነቢይ ነው። የዶክተር አብይን አመራር እኛ እንቀበላለን። ቀድሞ የኢትዮጵያ ሰራዊት የሚባለው ለቀድሞ ኢትዮጵያ ብቻ ሳይሆን ለመጪውም ኢትዮጵያ ሰራዊት ነው። ይህ ሰራዊት በአሁኑ ሰዓት የኢትዮጵያ መንግስት የጠራውን ጥሪ ይጠብቅ የነበረው ጥሪ ነው። ይመኝ የነበረው ጥሪ ነው። ምኞቱ ተሳክቶለታል። አሁን ማንኛውም ኢትዮጵያዊ፣ ማንኛውም የቀድሞ ሰራዊት ወደ ግንባር ለመሰለፍ ዝግጅት ላይ ነው።
ውጊያ ግንባር ብቻ አይደለም፣ ከተማ ተቀምጠው የበሬ ወለደ ወሬ የሚነዙ የጥፋት በትር አቀባዮች እርምጃ ሊወሰድባቸው ይገባል ሲሉም ለሀገራቸው ያላቸውን ቅን አመለካከት አጋርተውናል።
ጦርነት ያለው ግንባር አይደለም። እዚህ ያሉ ግንባር ላሉ ጦርነት የምላስ ብትር፣ የጥፋት ብትር አቀባዮች፣ አጨብጫቢዎች፣ አሸብሻቢዎች እዚህ ያሉ መለቀም የሚገባው የግንባሩ ጦርነት በመሳሪያ ቢሆን እዚህ ያለው ደግሞ የሚዲያ ጦርነት መቆም አለበት። ትጥቅ የሚያስፈቱ፣ አገር የሚሸብሩ፣ ዛሬ ገባ አዲስ አበባ ሊገቡ ነው፣ የኬንያ መንገድ ተቆርጧል፣ የጅቡቲ መንገድ ሊቆረጥ ነው እያሉ እዚህ በየቡና ቤት በየመጠጥ ቤት የሚያወሩ ወረኞችን መንግስት ካልያዛቸው።
ውጊያ በራሱ የራሱ የሆነ ስልት አለው። በጦር ሜዳ ለሀገር መሞት ጀግንነት ነው በማለት ልጃቸውን ወደ ጦር ሜዳ መላካቸውን ገልጸው እሳቸውም እንደሚዘምቱ ይናገራሉ።
ሞት ቤትም አይቀርም። ሞት ጦር ሜዳ መሞት ራሱን የቻለ አንድ ትልቅ ክብር ነው፣ ጀግንነት ነው። ጀግናን የሚሾመው ጀግና ነው። ጦር ሜዳ የሚዋደቅ የኔ ልጅ አሁን ጦር ሜዳ ሄዷል። ሰዎች ያንተ ልጅ ጦር ሜዳ ሄዷል፣ ያንተ ልጅ ጦር ሜዳ ሄዷል ብለው ያለቅሳሉ። ኧረ እኔም እደገማለሁ፣ እኔም እሄዳለሁ፣ ሌሎችም ካሉ ይሂዱ።